አድዋ ለማክበር ይኸው 1 ሰዓት ወጥተን ማርያምን ይኸው ታስረን አሁን ገና መለቀቃችን ነው። ምንድን ነው ቆይ ምንድን ነው?
ምን አይነት በሽታ ሀገር ነው ያለ ነው? ገብርኤል።
አሜሪካ እናክብር እንዴ?
የት ሄደን ይኸው?
ወይ እዛው ጣሊያን የተሸነፉ ጣሊያን።
ይኸውልህ የሚኒሊክ እንዲሁ ለበስክ የጣይቱ ለበስክ ተብለን ነው ቀን ሙሉ ታስረን ያለው ገብርኤል።
እኛ ማክበር የምንፈልገው ሚኒሊክ አደባባይ ነው። በቃ አለቀ። ታሪክም ሀገርም የሰጠ ሚኒሊክ ነው። የመንግስት ወንበር እንንካለን እንዴ? መንግስት በወንበር ከመጡበት አዎ ልክ ነው። መቼ በወንበር መጣን እኛ?
የአዲስ አበባው ስውር መጋዘንና ሰው በየቀኑ የሚሞትበት አደገኛው ስፍራ። በአዲስ አበባ ሰው በየቀኑ ሕይወቱ በሚያልፍበት አደገኛው የመጋዘን ስፍራ ዙሪያ አንድ አነጋጋሪ የሆነ ወሬ ተሰምቷል። ይህ አደገኛው የመጋዘን ስፍራ በርካቶች እየታፈሱ የሚወሰዱበትና ለሳምንታት የሚቆዩበት ማጎሪያ ካምፕ ሲሆን፣ በዚህ ስፍራ የሰው ሕይወት እንደዋዛ እያለፈ ስለመሆኑ ዘገባዎች አመላክተዋል። የፖሊስ ፓትሮሎች በየቀኑ ሰው የሚያመላልሱበትን ይህን አደገኛ ስፍራ አስመልክቶ በወጣው ዘገባ ላይ በቦታው ለቀናት ታስረው የቆዩ ግለሰቦች የተመለከቱትን ሁሉ አንዳችም ሳያስቀሩ አስረድተዋል። እንመለከተዋለን። የቴዲ አፍሮ አነጋጋሪ የአድዋ በዓል መልእክት። በብሔር ፖለቲካ ሳቢያ ዋጋ እየከፈልን ነው አለ ድምፃዊው። ድምፃዊ ቴዲ አፍሮ ቴዎድሮስ ካሳሁን ከብሔር ፖለቲካ አዙሪት እንውጣ ሲል መልእክቱን አስተላልፏል። ድምፃዊው 129ኛውን የአድዋ ድል በዓል አስመልክቶ በማህበራዊ ትስስር ገጾቹ ባስተላለፈው መልእክቱ ላይ ነው ይህንን ሀሳብ ያንጸባረቀው። እንመለከተዋለን። ሚኒስትሩ በድንገት ከኃላፊነት ተነሱ። በአንድ ከፍተኛ የመንግስት ስልጣን ላይ የተሰየሙት ባለስልጣን በድንገት እንዲሰናበቱ ተወስኖባቸዋል። ሰውየው ከኃላፊነት እንዲነሱ የሆነው የውሳኔ ኃላፊነትና የአመራር ሰጭነት ድክመት ታይቶባቸዋል በሚል ተገምግመው ነው። በዚህ የተነሳ ባለስልጣኑ በድንገት ዛሬ ከሰዓት አንስቶ በስልጣናቸው እንዳይቀጥሉ የሚያደርግ ውሳኔ ተላልፎባቸዋል። የሚኒስትሩን ስንብት የተመለከተው ዜና ከተሰማ በኋላ በጉዳዩ ዙሪያ ለሁለት የተከፈሉ አስተያየቶች በመደመጥ ላይ ይገኛሉ። ሌላኛው መረጃችን ነው። የፓይለቶች ቤት ግንባታ ከባድ መዘዝ አመጣ። የኢትዮጵያ አየር መንገድ ባለስልጣናትም ጉድ ተሰሩ። የኢትዮጵያ አየር መንገድ ባለስልጣናት ለፓይለቶች ቤት ለማስገንባት የጀመሩት እንቅስቃሴ ያላሰቡትን ጣጣ አስከትሎባቸዋል። ለፓይለቶቹ ቤት እገነባለሁ ብሎ ከአየር መንገዱ ጋር ውል የገባው ኩባንያም ባለስልጣናቱን ጉድ ሰርቷቸዋል። በዚህ የተነሳም የኢትዮጵያ አየር መንገድ ከባድ የገንዘብ ቅጣት ውሳኔ እንደተላለፈበትና ጉዳዩም ወደ ክስ ስለማምራቱ ተዘግቧል። አየር መንገዱ ለፓይለቶቹ ቤት አስገንብቶ ለማስተላለፍ ይዞት የነበረውን ውጥንም ተደናቅፎበታል። ይህንንም ይዘናል። እነዚህን ያስተዋወቅናችሁን ጨምሮ ሌሎች ዝርዝር አዳዲስ መረጃዎችን እያስደመጥናችሁ እንቆያለን። አብራችሁን እንድትሆኑ በአክብሮት ጋበዝናችሁ። በየጊዜው የሚወጡ ትኩስና አዳዲስ ዘገባዎች እንዳያመልጧችሁ ይህንን ቻናል subscribe በማድረግና የደወል ምልክቱን በመጫን ቤተሰብ ትሆኑ ዘንድ ለማስታወስ እንወዳለን። አሁን በቀጥታ ወደ መረጃዎቹ አለፍን። የአዲስ አበባው ስውር መጋዘን፣ ሰው በየቀኑ የሚሞትበት አደገኛ ስፍራ። በአዲስ አበባ ሰው በየቀኑ ሕይወቱ በሚያልፍበት አደገኛ የመጋዘን ስፍራ ዙሪያ አንድ አነጋጋሪ የሆነ ወሬ ተሰምቷል። ይህ አደገኛው የመጋዘን ስፍራ በርካቶች እየታፈሱ የሚወሰዱበትና ለሳምንታት የሚቆዩበት ማጎሪያ ካምፕ ሲሆን፣ በዚህ ስፍራ የሰው ሕይወት እንደዋዛ እያለፈ ስለመሆኑ ዘገባዎች አመላክተዋል። የፖሊስ ፓትሮሎች በየቀኑ ሰው የሚያመላልሱበት የአደገኛ ስፍራን አስመልክቶ በወጣው ዘገባ ላይ በቦታው ለቀናት ታስረው የቆዩ ግለሰቦች የተመለከቱትን ሁሉ አንዳችም ሳያስቀሩ አስረድተዋል። ከስራ ቦታቸው ታፍሰው አዲስ አበባ ቃሊቲ አሽከርካሪዎች ማሰልጠኛ አካባቢ ውሃ ልማት ጀርባ በሚገኘው ካምፕ ለ15 ቀናት ያህል ቆይተው መለቀቃቸውን ከካምፑ የወጡ ግለሰቦች ተናግረዋል። በለውዝ ንግድ የምትተዳደረውና ስሟ እንዲጠቀስ ያልፈለገች አስተያየት ሰጪ ለሪፖርተር እንደተናገረችው ለውዝ ከምትነግድበት ቦሌ መድኃኔዓለም አካባቢ ጥር 27 ቀን 2017 ዓ.ም ከቀኑ 5 ሰዓት ፖሊሶች በፓትሮል መኪና ጭነው እንደወሰዷት ትናገራለች። የምሸጠውን ለውዝ እንደያዝኩኝ ፖሊሶች በመኪና ጭነው አዲስ እየተገነባ በሚገኘው አደይ አበባ ስቴዲየም አካባቢ ወዳለው ፖሊስ ጣቢያ ይዘውኝ ሄዱ የምትለው አስተያየት ሰጪዋም ወንዶችና ሴቶች ተቀላቅለው በሚታሰሩበት በዚህ ፖሊስ ጣቢያ ለ3 ቀናት ማደሯን ትናገራለች። ከ3 ቀናት የፖሊስ ጣቢያ ቆይታ በኋላ ከሌሊት 5 ሰዓት ከሌሎች እንደሷ ከመንገድ ከታፈሱ ወንዶችና ሴቶች ጋር በመሆን በአውቶቡስ ተጭነው ቃሊቲ አሽከርካሪዎች ማሰልጠኛ አካባቢ ወደሚገኘው ካምፕ መወሰዳቸውን ገልጻለች። እንደ አስተያየት ሰጪዋ በቦታው የሚገኘው ካምፕ አራት መጋዘኖች አሉት። ሶስቱ መጋዘኖች ከተለያዩ አካባቢዎች ታፍሰው የሚመጡ ወንዶች የሚገኙበት ሲሆን አንደኛው ለሴቶች ተብሎ የተለየ ነው። መጋዘኖቹ በሰው የተጨናነቁ ናቸው። የምንበላው ደረቅ ዳቦ ነው። ንጽህና የሚባል የለም። ሽንት ቤቱም የሚገኘው እዚያው ነው የምትለው አስተያየት ሰጪዋ በተላላፊ በሽታና በተለያዩ ምክንያቶች በየቀኑ የሰው ሕይወት ያልፍ እንደነበር ተናግራለች። የፈጸመችው ምንም አይነት ወንጀል እንደሌለና ይህን አድርገሽ ተገኝተሻል የሚላት የህግ ሰው ሳይኖር ከተያዘች ከ15 ቀናት በኋላ መለቀቋን ተናግራለች። በካምፕ ውስጥ እያለሁ ታመምኩ፣ ፖሊሶችም ሕክምና ትሄጃለሽ ብለው በመኪና አውጥተው ስሙን የማላስታውሰው ጤና ጣቢያ ጥለውኝ ተመለሱ የምትለው አስተያየት ሰጪዋ ፖሊሶች ቆሎ፣ ለውዝና የመሳሰሉትን መንገድ ዳር መሸጥ አትችሉም በማለት በየጊዜው ከምንሰራበት ቦታ እየመጡ ያባረሩናል ስትልም ታክላለች። በጫማ መጥረግ ስራ የተሰማራውና በካምፕ 2 ሳምንት መቆየቱን የሚናገረው ወጣት ስጦታው ካስትሮ እንደገለጸው ጫማ ከሚጠርግበት ቦሌ አካባቢ ፖሊሶች ይዘውት በመኪና ጭነው ቃሊቲ ማሰልጠኛ ውሃ ልማት አካባቢ ወደሚገኘው ካምፕ መወሰዱን ተናግሯል። ካምፑ በየዕለቱ ታፍሰው በሚመጡ ሰዎች የተጨናነቀ ነው። ወንዶችን ከሚያስተናግዱት ሶስቱ መጋዘኖች በአንዱ ብቻ በርካታ ሰዎች ይገኛሉ የሚለው ወጣቱ በዚህም ምክንያት ከንጽህና ጉድለት ተያይዞ በሚመጣ ተላላፊ በሽታ የሚጠቁ ሰዎች እንደነበሩ አስረድቷል። በ2 ሳምንት የካምፕ ቆይታው በታይፎይድ መጠቃቱንና በአጎቱ አማካኝነት ሊለቀቅ መቻሉንም ስጦታው ተናግሯል። የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮ በጎዳና ላይ ያሉ ሰዎችን ያለፈቃዳቸው መያዝና ወደ ማቆያ ማዕከላት ማስገባት የሰብአዊ መብት ጥሰቶችን ስለሚያስከትል ሊቆም ይገባል የሚል መግለጫ ከአንድ ወር በፊት አውጥቶ እንደነበር ይታወሳል። የአዲስ አበባ ከተማ ፖሊስ ኮሚሽን የሕዝብ ግንኙነት ዳይሬክተር ምክትል ኮማንደር ማርቆስ ታደሰ በወንጀል የሚጠረጠሩ ግለሰቦችን ካልሆነ በስተቀር ፖሊስ በዘፈቀደ ከመንገድ ዳር አፍሶ የሚያስረው ሰው የለም ብለዋል። በወንጀል የሚጠረጠር ሰው ካለ ሰብአዊ መብቱ ተጠብቆ በሕግ አግባብ ተጠያቂ እንዲሆን ነው የሚደረገው ያሉት ምክትል ኮማንደሩ በመንግስት የተቋቋመ ካምፕ መኖሩንና ሰዎችም ታፍሰው ወደዚያ ይወሰዳሉ የሚባለው ከእውነት የራቀ እንደሆነ ተናግረዋል። የቴዲ አፍሮ አነጋጋሪው የአድዋ በዓል መልእክት በብሔር ፖለቲካ ሳቢያ ዋጋ እየከፈልን ነው አለ። ድምፃዊ ቴዲ አፍሮ ወይም ቴዎድሮስ ካሳሁን ከብሔር ፖለቲካ አዙሪት እንውጣ ሲል መልእክቱን አስተላልፈዋል። ድምፃዊው የ129ኛው የአድዋ ድል በዓልን አስመልክቶ በማህበራዊ ትስስር ገጾቹ ባስተላለፈው መልእክቱ ላይ ይህንን ሀሳቡን አንጸባርቋል። በቀደምት ጀግኖች አያቶቻችን ታላቅ ተጋድሎና መስዋዕትነት እንዲሁም በታላቅ ታሪክ የማይረሳው ንጉሳችን ዳግማዊ አጤ ምኒልክና በእቴጌ ጣይቱ ብጡል ብልህ አመራርና አስተባባሪነት ለተቀዳጀነው አንጸባራቂው 129ኛው የአድዋ ድል በዓል እንኳን አደረሳችሁ የሚል መልእክቴን ሳስተላልፍ በታላቅ ብሔራዊ ኩራት ነው ያለው ድምፃዊው። አክሎም ይህ በታሪክ ተመዝግቦ በየዓመቱ የምንዘክረው አድዋ ላይ የተቀዳጀነው ድል የኢትዮጵያ ነጻነት ያስከበረ ብቻ ሳይሆን በአፍሪካ የቅኝ ግዛት ቀንበር ተጭኗቸው ሲሰቃዩ ለነበሩ አፍሪካውያን ወንድም እና እህቶቻችን እንዲሁም በመላው ዓለም በጭቆና ውስጥ የነበሩትን የጥቁር ሕዝቦች ቀና ብለው እንዲሄዱ እና ነጻ እንዲወጡ በወቅቱ ታላቅ መነቃቃት የፈጠረ ገናና የጥቁር ሕዝቦች ድል ነው ሲል አወድሷል። ቴዎድሮስ ካሳሁን ወይም ቴዲ አፍሮ በማሳረጊያ መልእክቱም የዘንድሮን 129ኛው የአድዋ ድል በዓል ስናከብር ሀገራችን ኢትዮጵያ ላለፉት ቀላል ለማይባሉ ዓመታት አንድነቷን አስጠብቃም ወደፊት እንዳትራመድ ሰቅዞ የያዛትን ተከታታይ የብሔር ፖለቲካ አዙሪት እንደ ሀገርና እንደ ሕዝብ ያስከፈለንና እያስከፈለን ያለውን ዋጋ ግምት ውስጥ በማስገባት ካለንበት ውስብስብና እጅግ ኋላ ቀር የዘር ፖለቲካ ለመውጣት ከመቼውም ጊዜ በላቀ አንድነታችን አስተባብረን የህልውናችን መሰረት የሆነችውን እናት ሀገራችንን ለማዳን በንቃት መቆም ይጠበቅብናል ሲልም መልእክቱን ደምድሟል። ህዝቡ ቁጣውን ገለጸ። የአድዋ በዓል አከባበር ከባድ ተቃውሞ አስነሳ። 129ኛው የአድዋ በዓል አከባበር ከዚህ ቀደም ታይቶ በማይታወቅ ሁናቴ እጅግ ጭር ብሎ አልፏል። ህዝቡ በዓሉን በአደባባይ ተገኝቶ እንዳያከብር ተከልክሎ ጥቂት እንግዶች ብቻ በታደሙበት የአድዋ ሙዚየም አዳራሽ ውስጥ በዓሉ ታስቦ ውሏል። ይህን ተከትሎ ህዝቡ ቁጣውንና ቁጭቱን በተለይ በማህበራዊ ሚዲያ ላይ በመግለጽ ላይ ይገኛል። ጋዜጠኛ በፍቃዱ አባይ የአድዋ በዓል አከባበር ፖለቲከኞች እጅ የገባ ቀን ትልቅ ስህተት የተሰራ ነው ሲሉም፣ ፖለቲከኛ ታዬ ደንደአ ደግሞ ባንዳው ማን ነው በሚል ርዕስ በጽሁፍ መልእክት አስተላልፈዋል። የአድዋ ድልን በዚህ ልክ ማውረድ ትክክል አይደለም ሲል ጽሁፉን የጀመረው ጋዜጠኛ በፍቃዱ አባይ የኢፌዴሪ መከላከያ ሰራዊት የአድዋ ድል በዓልን የማከብረው እኔ ብቻ ነኝ አለ። ሌሎች ምንም እንዳያከብሩ ከለከለ። ይኸው ዘንድሮ በሲምፖዚየም የድል በዓልን አክብሮ አጠናቀቀ። የህዝብን በዓል ነጥቆ ከአደባባይ ወደ አዳራሽ የውይይት መድረክነት መቀየር ለድል በዓሉ የተሰጠውን የወረደ ክብር ያመለክታል ሲል ተችቷል። ቀጠል አድርጎም ከህዝብ እጅ ነጥቆ በዚህ ልክ መውረድ ለማን እንደሚጠቅም ወደፊት የምናየው ይሆናል ያለው ጋዜጠኛው ያለፈን ታሪክ ቢመችህም ባይመችህም አትለውጠውም፣ ሸሽተህ አታመልጠውም። ነገር የተበላሸው የድል በዓሉ ፖለቲከኛ እጅ የገባለት ነው ሲል ቁጭቱን ገልጿል። እንደ አንድ ጋዜጠኛም የአድዋን ድል በዚህ መልክ ማውረዳችን ያሳስበኛል የሚለው ጋዜጠኛ በፍቃዱ አባይ የድል በዓሉን ዓለም አቀፋዊና የሰው ልጆች ድል ማድረግ ሲገባን ሲመቸን የምናከብረው ሲደብረን የምንተወው በዓል ወደ ማድረግ አወረድ ነው ብሏል።
መንግስት በዚህ ልክ የወረደ የፖለቲካ ኪሳራ ሲከስር ማየት ለማን እንደሚጠቅም አልገባኝም ሲል የጻፈው ጋዜጠኛ በፍቃዱ አባይ ይህ ወቅት የምርጫ ወቅት ቢሆን ኖሮ እንዴት እንደምታከብሩት እናውቃለን። ምክንያቱም ከመረጣችሁት በፊት ተግባር አሳይታችሁናል። ቢዋጥልንም ባይዋጥልንም እምዬ ምኒልክ ዛሬም ንጉስ ነው ሲል መልእክቱን አስተላልፈዋል። ጋዜጠኛው በዚህ የፌስቡክ ልጥፉ መደምደሚያ ላይ ሌላው ያልገባኝ ጉዳይ ከቅዳሜ ጀምሮ በአዲስ አበባ ከተማ የተዘጉ መንገዶች ብዛት ነው። የድል በዓሉ በአደባባይ ካልተከበረ መንገድ መዝጋት ለምን አስፈለገ? የከተማዋ ነዋሪ የድል በዓሉን አደባባይ ወጥቶ ማክበር ተከልክሎ ከቅዳሜ ጀምሮ አብዛኞቹ መንገዶች ተዘግተውበት እንዴት ሁለት ኪሳራ ይከስራል? ታሪክ መልካምም መጥፎም ገጾች አሉት። አንዱን ወዶ ሌላውን ጠልቶ ወይም የፈለጉትን የታሪክ ገጽ ብቻ አንብቦ ያልፈለጉትን ገጽ አቃጥሎ ሀገር መምራት አይቻልም። ምኒልክ ዛሬ ታሪክ እንደሆኑት ሁሉ እኛ ባለዛሬዎች ነገ ታሪክ መሆናችን የማይቀር የህይወት ዑደት ነው ሲል ብዙዎች የተስማሙበትን ሀሳብ ጋዜጠኛው ቋጭቷል። የፓይለቶች ቤት ግንባታ ከባድ መዘዝ አመጣ። የኢትዮጵያ አየር መንገድ ባለስልጣናት ጉድ ተሰሩ። የኢትዮጵያ አየር መንገድ ባለስልጣናት ለፓይለቶች ቤት ለማስገንባት የጀመሩትን እንቅስቃሴ ያላሰቡትን ጣጣ አስከትሎባቸዋል። ለፓይለቶቹ ቤት ገነባለሁ ብሎ ከአየር መንገዱ ጋር ውል የገባው ኩባንያ ባለስልጣናቱን ጉድ ሰርቷቸዋል። በዚህ የተነሳም የኢትዮጵያ አየር መንገድ ከባድ የገንዘብ ቅጣት ውሳኔ እንደተላለፈበትና ጉዳዩም ወደ ክስ ስለማምራቱ ተዘግቧል። የኢትዮጵያ አየር መንገድ ግሩፕ ለአፍሮ ጽዮን ኮንስትራክሽን ኩባንያ በሰጠው የግንባታ ውል መሰረት ቁልፍ ለተባሉ 1992 መኖሪያ ቤቶች ለመገንባት ከቀረጥ ነጻ መብት የገቡ የግንባታ እቃዎች በተለያዩ መንገዶች አላግባብ ጥቅም ላይ መዋላቸውን በጉምሩክ ኮሚሽን ኦዲት በመረጋገጡ 362 ሚሊዮን ብር እንዲከፍል እንደተወሰነበት ታውቋል። በውሳኔው ላይ አየር መንገዱ ቅሬታ አቅርቦ እንዲሻር ማድረጉንና ህገወጥ ድርጊቱን ፈጽመዋል ባላቸው አካላት ላይ ክስ መስርቶ በክርክር ሂደት ላይ መሆኑም ተጠቁሟል። የ1992 የመኖሪያ ቤቶች ግንባታ ለአየር መንገዱ ቁልፍ ሰራተኞች ማለትም ከአንድ ዓመት የአገልግሎት ጊዜ በላይ ላላቸው ፓይለቶችና ቴክኒሻኖች በ700 ሚሊዮን ብር ወጪ የተከናወነ ወደ ተለያዩ ሀገሮች የሚፈልሰውን የዘርፉን የስራ ኃይል ሀገር ውስጥ በማስቀረት ለአገሪቱ ኢንዱስትሪ እድገት አስተዋጽኦ እንዲያደርጉ ማስቻል በሚል ምክንያት መሆኑን የዜናው ምንጭ ሪፖርተር ተመለከትኩት ያለው ሰነድ ማመልከቱ ተዘግቧል። የገንዘብ ሚኒስቴር የግንባታ እቃዎችና ከቀረጥ ታክስ ነጻ እንዲገቡ ፈቃድ የሰጠው ይህንኑ ምክንያት በማገናዘብ ነው። በአየር መንገዱ ስም ከቀረጥና ታክስ ነጻ የገቡ የግንባታ እቃዎች ያለአግባብ ጥቅም ላይ እየዋሉ መሆኑን በመጥቀስ ተገቢው እርምጃ እንዲወሰድ በሚል ለኮሚሽኑ ከ2 ዓመት በፊት ነሐሴ 12 ቀን 2015 ዓ.ም በተጻፈ ደብዳቤ በሰጠው ጥቆማ መሰረት የምርመራው ሂደት እንዲከናወን ተደርጓል። አየር መንገዱ በደብዳቤው ከሰራተኞች የመኖሪያ ቤት ግንባታ ፕሮጀክት site ቀረጥ ያልተከፈለባቸው እቃዎች ያለአግባብ እየተወሰዱ መሆኑን ገልጾ ንብረቶቹ ከተወሰዱበት እንዲመለሱ እንዲሁም ይህንን ያደረጉ ግለሰቦች በፈጸሙት ህገወጥ ድርጊት ላይ ማጣራት ተደርጎ ተገቢው እርምጃ እንዲወሰድ አቤቱታ ማቅረቡ ተገልጿል። የድህረ ዕቃ አወጣጥ ሂደቱም የድህረ ዕቃ አወጣጥ ኦዲቱም ይህንን አቤቱታ ተከትሎ የተከናወነ መሆኑ ታውቋል። የለሚ ኩራ ክፍለ ከተማ ወረዳ 3 በሚገኝ የኢትዮጵያ አየር መንገድ ሰራተኞች መኖሪያ ግቢ ውስጥና የአፍሮ ጽዮን ኮንስትራክሽን ኩባንያ በሚያስተዳድረው የመንግስት ይዞታ መጋዘን እንዲሁም በግቢ ውስጥ ተከማችተው የሚገኙ በርካታ ንብረቶች መኖራቸውን የአየር መንገዱን ቀረጥና ታክስ ነጻ መብት በመጠቀም ለፕሮጀክት ወደ ስራው ከገቡ ንብረቶች የተረፉ ንብረቶችን የስራ ተቋራጭ ኩባንያው ተወካይ ነን ያሉ ግለሰቦች መጠነ ሰፊ የሆነ በቡድንና በጦር መሳሪያ በመደገፍ ንብረቶች ማጓጓዛቸውን እንደሚያውቁ የአካባቢው ምንጮች መግለጻቸውን ሪፖርተር ዘግቧል። በወቅቱም የግንባታ ኩባንያው ተወካይ ነን ባሉ ግለሰቦች ንብረቶቹ በአይሱዙ አምስት የጭነት ተሽከርካሪዎች ተጭነው መወሰዳቸውን፣ አየር መንገዱም ለኮሚሽኑ ጥቆማ ማቅረቡን፣ ለአካባቢው ፖሊስም ጉዳዩን ማሳወቁንና በጉዳዩ ላይም ክስ መመስረቱን ምንጮች ገልጸዋል። ሰነዶች እንደሚጠቁሙት በተጨማሪ አየር መንገዱ ቀረጥ ያልተከፈለባቸውን እቃዎች በመመሳጠር ለመውሰድ ጥረት አድርገዋል ባላቸው ግለሰቦች ላይ በልደታ ከፍተኛ ፍርድ ቤት አንደኛ ውል ችሎት ክስ አቅርቦ ችሎቱ ንብረቱ ከቦታው እንዳይንቀሳቀስ መስከረም 11 ቀን 2016 ዓ.ም እግድ ሰጥቶና በመዝገቡ ላይ የጉምሩክ ኮሚሽንም ጣልቃ ገብቶ ክርክሩ አሁንም ድረስ ቀጥሎ እየታየ መሆኑ ታውቋል። እንዲሁም የጉምሩክ ኮሚሽን ኦዲት ክፍል ግኝቶችን መሰረት በማድረግ የኢትዮጵያ አየር መንገድ ግሩፕ መንግስት ማግኘት የነበረበትን ቀረጥና ታክስ፣ ፍሬ ግብር፣ ቅጣትና ወለድ በማስላት በአጠቃላይ ከ361.68 ሚሊዮን ብር በላይ ለመንግስት ገቢ እንዲያደርግ ማሳወቁን በአንድ የኦዲት ቡድን አስተባባሪና በሁለት ኦዲተሮች ስምና ፊርማ የወጣው ሰነድ ማሳየቱን ሪፖርተር ዘግቧል። የቀድሞ የሰላም ሚኒስትር አቶ ታዬ ደንደአ አረዶ በበኩላቸው ባንዳው ማን ነው በሚል ርዕስ ባሰፈሩት ጽሁፍ የካቲት 23 ቀን 1888 ዓ.ም የጥቁሮች ሁሉ የነጻነት አርማ የሆነና ታሪክን የቀየረ ታላቅ የድል ቀን ነው ካሉ በኋላ ለኢትዮጵያውያን ደግሞ ቁልፍ የጋራ ማንነት መገለጫ ይሆናል። በዓሉ የድል እንደመሆኑ መልካም ምኞትን ከመግለጽ ባሻገር በአጋጣሚው ባንዳዎችን ማውገዝ ይገባል ሲሉ ጽፈዋል።
ቀጠል አድርገውም ዋናው ጥያቄ አሁን ባለው ተጨባጭ ሁኔታ ትክክለኛው ባንዳ ማን ነው የሚለው ይመስለኛል። አንዳንዴ ሌባም ሲያባረሩት ሌባ ሌባ እያለ ይሮጣል። ወትሮም የቸገረን ማለት ሳይሆን የምንለው መኖር ነው። እንኳን ለታላቁ በዓል አደረሰን ሲሉ አቶ ታዬ ደንደአም የመንግስት ባለስልጣናትን በመልእክታቸው ሸንቆጥ አድርገዋል። ኢሳያስ ጦራቸውን እንዲያስወጡ ታዘዙ። የኢትዮጵያን ድንበር ከ80 ኪሎ ሜትር በላይ በጥልቀት በመግባት የተቆጣጠሩት ኢሳያስ ጦራቸውን ከአካባቢው እንዲያስወጡ ተጠይቀዋል። ኢሳያስ እኛ በጉልበት የያዝነው የኢትዮጵያ መሬት የለም፣ ጦራችን የተቆጣጠረው በአልጀርሱ ስምምነት መሰረት ለኤርትራ እንዲሰጥ የተወሰነውን መሬት ብቻ ነው ሲሉ በተደጋጋሚ ምላሽ አሰምተዋል። ሆኖም ኢሳያስ ይህንን ይበሉ እንጂ ከትግራይ ክልል ኃላፊዎችም ሆነ ከኢትዮጵያ ባለስልጣናትና ዓለም አቀፍ ማህበረሰብ ወገን ጦራቸው በጥልቀት የኢትዮጵያ መሬትን ወሮ እንደያዘ ነው በተደጋጋሚ የሚነገረው። ቅርብ ጊዜ የትግራይ ክልል የህዝብ እንባ ጠባቂ ተቋም ዋና ዳይሬክተር የኤርትራ ጦር በድንበር አካባቢ ባሉ ስፍራዎች ላይ የትግራይ ነዋሪዎችን የኤርትራን ዜግነት በግድ ተቀበሉ ብሎ እያስገደደ ስለመሆኑና ሌሎችን የመብት ጥሰት ወንጀሎች እንደሚፈጽም፣ በዚህም ቁጥራቸው ቀላል የማይባል ነዋሪዎች ከቀያቸው ተፈናቅለው እንደሸሹ ጠቁመዋል። የቀድሞው የመከላከያ ሚኒስትር የአሁኑ መስኖና ቆላማ አካባቢ ሚኒስትር አብርሃም በላይ ከፋና ቴሌቪዥን ጋር በነበራቸው ቆይታ የኤርትራ ጦር የኢትዮጵያን መሬት ይዞ ከያዘው መሬትም እንዲወጣ ይደረጋል ሲሉ ተናግረዋል። ታዲያ አሁን ኢሳያስ ሌላ የእርሳቸው ጦር የተመለከተ ወቀሳም ከምዕራባውያን መንግስት በኩል ቀርቦባቸዋል። የተባበሩት መንግስታት ድርጅት ወይም ተመድና የአውሮፓ ህብረት በስዊዘርላንድ ጄኔቫ እየተካሄደ ባለው 58ኛው የሰብአዊ መብቶች ጉባኤ የኢትዮጵያ ድንበር ውስጥ የሚገኙ የኤርትራ ወታደሮች ሙሉ ለሙሉ ለቀው እንዲወጡ አሳስበዋል። የአውሮፓ ህብረት በጉባኤው ላይ ባቀረበው መግለጫም ሳይወጡ የቀሩ የኤርትራ ወታደሮች ከድንበሩ ለቀው እንዲወጡ፣ ተፈጽመዋል በተባሉ የመብት ጥሰቶች ላይ ተአማኒና ገለልተኛ አካል ሙሉ ምርመራ እንዲያካሂድ ጥሪ አቅርበዋል። የአውሮፓ ህብረት በሰሜን ኢትዮጵያ ጦርነት ወቅት በሰብአዊ መብት በዓለም አቀፍ የሰብአዊ መብት አገልግሎቶች ላይ ተፈጽመዋል ባላቸው ጥሰቶች ሰለባ የሆኑ የኢትዮጵያና ጥገኝነት ፍለጋ ወደ ኢትዮጵያ የሸሹ ኤርትራውያን ፍትህ ማግኘት አለባቸው ሲል አሳስበዋል። የአውሮፓ ህብረት የካቲት 20 ቀን 2017 ዓ.ም ለጉባኤው ባቀረበው መግለጫ በኤርትራ የሚፈጸመው የሰብአዊ መብት ጥሰት ያሳስበኛል ብሏል። በተመሳሳይ በዚህ መድረክ የተባበሩት መንግስታት ድርጅት ወይም ተመድ የሰብአዊ መብቶች ከፍተኛ ኮሚሽነር ባቀረበው መግለጫ የኤርትራ ወታደሮች የሰሜን ኢትዮጵያ ጦርነት የቆመበትን የፕሪቶሪያ ስምምነት እየጣሱ መሆናቸውን ጠቅሶ ከአካባቢው እንዲወጡ ሲል አሳስበዋል። ተመድ በመግለጫው በሁለቱ ሀገሮች መካከል ሰላም ከወረደ በኋላ የኤርትራ ወታደሮች የኢትዮጵያ መንግስት ባደረገው የሰሜን ኢትዮጵያ ጦርነት ተሰልፈው ሲዋጉ እንደነበር አስታውሰዋል። ይሁን እንጂ ከቅርብ ጊዜ ወዲህ በኢትዮጵያና በኤርትራ መንግስት መካከል በተለያየ መንገድ የሚገለጹ የፖለቲካ ትኩሳቶች እየተስተዋሉ ነው። ለአብነትም የቀድሞ የኢትዮጵያ ፕሬዝዳንት ዶክተር ሙላቱ ተሾመም በቅርቡ አልጀዚራ የኤርትራ መንግስት በሰሜን ኢትዮጵያ ጦርነት ለመቀስቀስ እየሰራ ነው፣ ይህ ሊቆም ይገባል፣ ዓለም አቀፍ ማህበረሰቡ ዲፕሎማሲያዊ ጫና ማድረግ አለበት የሚል አንድ ጽሑፍ አስፍረው ነበር። የቀድሞውን ፕሬዝዳንት አስተያየት አስመልክቶ የኤርትራዊ ማስታወቂያ ሚኒስትር አቶ የማነ ገብረአብ በኤክስ ወይም ትዊተር ገጻቸው አስተያየቱን ውድቅ በማድረግ በተለመደው ፋሽን የኢትዮጵያ መንግስት በአስመራ ላይ ምክንያት የለሽና የተጠናከረ የትንኮሳ ዘመቻ ከፍቷል ሲሉ ወቀሳ አቅርበዋል። ሪፖርተር የቀድሞው ፕሬዝዳንት ያሰፈሩትን ጽሑፍ ጠቅሶ እውን የኤርትራ መንግስት በሰሜን ኢትዮጵያ ግጭት ለመቀስቀስ እየሰራ ነው የሚል ስጋት አለ ወይ በማለት ለውጭ ጉዳይ ሚኒስቴር ቃል አቀባይ ነቢያት ጌታቸው ላቀረበው ጥያቄም የቀድሞው ፕሬዝዳንት ሙላቱ ተሾመ በዚህ ቀጠና ያላቸው ልምድ ተመርኩዘው የግል አስተያየታቸውን ያሰፈሩት በማለት ምላሽ ሰጥተዋል።